ከእነዚህ ጨዋታዎች መካከል አንደኛው በዌስትሃምና በሊቨርፑል መካከል የሚከናወነው የጨዋታ መርሃ ግብር ነው። ይህንን ጨዋታ ከ Boxing Day በኋላ ከሚደረጉ ጨዋታዎች መካከል አንደኛው ተጠባቂ ጨዋታ ስለሆነ መመልከት ያስፈልጋል። ዌስትሃም ዩናይትድ The Hammers መዶሻዎቹ ከሊቨርፑል ከቀያዮቹ ጋር የሚያከናውኑት የዕለተ እሁድ የምሽት 2 ሰዓት ከሩቡ ተጠባቂ ጨዋታ በጣም በጉጉት ከሚጠበቁ ጨዋታዎች መካከል አንደኛው የጨዋታ መርሃ ግብር ነው። እንግዲህ ጨዋታው እንዲጠበቅ የሚያደርገው አንደኛው ነገር በተለይም አሁን ባለው የሁለቱ ቡድኖች እንቅስቃሴ ሊቨርፑል የሚፎካከረው ለሻምፒዮንነት ነው። ቡድኑ በየጨዋታው ላይ እያሸነፈ እየቀጠለ ይገኛል። የቡድኑ አሸናፊነት ሲነሳ ደግሞ ከቡድኑ አሸናፊነት ጋር አብረው የሚነሱ በጣም ብዙ ነገሮች አሉ። በዩቲዩብ ገጻችን ላይ አንድ ፕሮግራም ሰርቼላችሁ ነበር፣ Prime ኮዲ ጋክፖ የሚል። የኮዲ ጋክፖ የዘንድሮ ዓመት መለወጥ በጣም አስገራሚ ለሆነው ለሊቨርፑል የውድድር ዓመቱ እንቅስቃሴ፣ ለስኬት ግስጋሴው በጣም ጥሩ አበርክቶት እየሰጠ ይገኛል። ኮዲ ጋክፖ በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። ይህንን ጉዳይ አንስተናል። ከዛ ውጭ ደግሞ በሊቨርፑል አሰልጣኙ አርኔ ስሎት rotate እያደረጉ እየሄዱ፣ በ rotation እየተጠቀሙ ወይም ደግሞ ተጫዋቾቻቸውን እያፈራረቁ እየተጠቀሙም እንኳን ሊቨርፑል የማይዋዥቅ አይነት ብቃት ያለውና በጣም ጥሩ የውድድር ዓመትን እያሳለፈ የሚገኝ ቡድን ነው። በአንጻሩ ደግሞ ዌስትሃምን ብትመለከቱ ዌስትሃም ወጣ ገባ የሆነ ጊዜ ነው እያሳለፈ የሚገኘው። እንደውም ገና ኤሪክ ቴንሃግም ከመሰናበታቸው አስቀድሞ ከዚህ ቡድን የመሰናበት አደጋ ከተጋረጠባቸው አሰልጣኞች ምናልባት እንደውም ይጠቀስ ቢባል ቀዳሚ ሆነው የሚጠቀሱት እኚህ የዌስትሃም ዩናይትዱ አሰልጣኝ ጁሊያን ሎፕቴጊ ነበሩ። ሎፕቴጊ በውድድር ዓመቱ በዚህ ቡድን ውስጥ እያሳዩ ከሚገኙት ነገር አንጻር ቡድኑ ውጤት እየራቀው ነው። ዌስትሃም ለሆኑ ጊዜያት ያክል ወደሚፈለገው ነገር እየመጣ ያልሆነ ቡድን ነው። በየውድድር ዓመቱ ይህንን ቡድን ብትመለከቱት ከአመት ዓመት እየወረደ እየወረደ ጥሩ ጊዜንም ደግሞ ለማሳለፍ በጣም እየተቸገረ ያለ፣ አንዳንድ ነገሮቹ ላይ ደግሞ ጨከን ብሎ መወሰን ያለበት ቡድን ነው። ዌስትሃም ሲባል አእምሯችን ለሚመጣው በጣም ትልቅ ተፎካካሪ የሆነ ቡድን፣ በየአመቱ ለትልልቅ ቡድኖች ፈታኝ የሆነ ቡድን፣ በተለይ ትልልቆቹ በቀላሉ የሚያሸንፉት ቡድን አይደለም። እነ ማንቸስተር ሲቲ በሉት፣ ቼልሲ በሉት፣ አርሰናል፣ ዩናይትድ፣ ሊቨርፑል፣ እነዚህ ሁሉ ቡድኖች ይህንን ቡድን ለማሸነፍ በጣም ይቸገሩ ነበር እና ግን ከሆነ ከሆነ ጊዜ በኋላ ደግሞ ቡድኑ በጣም የመውረድ የመቀዝቀዝ ነገሩ እየጨመረ መጥቷል ማለት ነው። ያ ሲሆን ብዙ ምክንያቶች ሊነሱ ይችላሉ። ለዌስትሃም ዩናይትድ አሁን ላለበት መንኮታኮት ወይም አሁን ላለበት መጥፎ ጊዜ ብዙ ነገሮችን እንደ ምክንያት ልንጠቅስ እንችላለን። በዘንድሮ ውድድር ዓመት ቡድኑ 13ኛ ደረጃ ላይ ነው የተቀመጠው 23 ነጥቦችን በመሰብሰብ። ከሱ ፊት ለፊት ያሉት እነ ቶተንሃም፣ ብሬንትፎርድ፣ ብራይተን የመሳሰሉ ቡድኖች ናቸው። በቅርብ ዓመታት በጣም ትልልቅ የሚባሉ ተጫዋቾቹን ለትልልቅ ቡድኖች መሸጥ የቻለ ቡድን ነው። ያ ደግሞ ይህንን ቡድን ዋጋ አስከፍሎታል። ከዛ ውጪ በየአመቱ ደግሞ ቡድኑ struggle እንዲያደርግ ይሄኛው ነገር ትልቅ factor ነበረው። ለምሳሌ በባለፈው አመት ዘጠነኛ ደረጃ ነው ቡድኑ ይዞ ያጠናቀቀው። በ2022/23 የውድድር ዘመን ደግሞ ዌስትሃም ዩናይትድ እግር ኳስ ክለብ 14ተኛ ደረጃን ይዞ ነው ያጠናቀቀው በ40 ነጥቦች። 40 secure ነጥብ፣ የፕሪሚየር ሊግ ላይ ለመትረፍ 40 የመትረፊያ ነጥብ ነው ወይም ደግሞ secure ማድረጊያ ነጥብ ነው ይባላል። በዚህ ነጥብ ላይ ቆይተው ነው ወደ ታችኛው ሊግ ከመውረድ ወይም ወደ ሻምፒዮንሺፕ ከመውረድ የተረፉት። በዛን የውድድር ዓመት ሌስተር ሲቲ ወርዶ ነበር በ34 ነጥብ። 6 ነጥብ ብቻ ነው በመካከላቸው የነበረው ልዩነት እና ዌስትሃም ምን ያክል ተንጠልጥሎ ዛፉ ላይ ያለውን ቅርንጫፍ ይዞ የተረፈ ቡድን ነው። ከዛ በፊት በነበረው ውድድር ዓመት ሰባተኛ ሆኖ ሲያጠናቅቅ እናስታውሳለን። ማንቸስተር ዩናይትድ ከሱ ፊት ነበር ስድስተኛ ሆኖ በ21/22 የውድድር ዘመን ሰባተኛ ደረጃን ይዞ ሲያጠናቅቅ ጥሩ ጊዜን አሳልፈዋል። እንደ ዌስትሃም ላለው ክለብ ጥሩ ጊዜን ነው ማለት ይቻላል ያሳለፈው።
ከዛ ደግሞ ከዛ በፊት በነበረው አንድ የውድድር ዓመት ጭራሽ እነ ቶተናምንም እነ አርሰናልን እነ አስተን ቪላን በልጦ ስድስተኛ ደረጃን ይዞ ያጠናቀቀበት የውድድር ዓመት ነበር። ዘንድሮ ግን ያ ነገር የለም በዚህ ቡድን በኩል። ዌስትሃም ጥሩ ጥሩ ተጫዋቾች አሉት። ለምሳሌ በግል የምናደንቃቸው እነ ጃሮድ ቦዌን፣ እነ ሙሐመድ ኩዱስ፣ ኒኮላስ ፉልክሩግ የመሳሰሉ በጣም ምርጥ ምርጥ ተጫዋቾች አሉት በዚህ ቡድን ውስጥ ከቡድኑ አቅም በላይ ወይም ደግሞ ከቡድኑ ልኬታ በላይ የሚቀመጡ። አሁን ሙሐመድ ኩዱስ በትላልቅ ክለቦች ደረጃ በነ ሊቨርፑል በነ አርሰናል ደረጃ መጫወት የሚገባው ተጫዋች ነው። ግን ደግሞ በዌስትሃም ውስጥ የተጫወተ ይገኛል። ምናልባት የጊዜ ጉዳይ ነው እንጂ አንድ ትልቅ ቡድን ወይ ከዛው ከእንግሊዝ አሊያም ደግሞ ከሆነ ሊግ ይህንን ተጫዋች መጥቶ ሲያስፈርመው ወይም ደግሞ ሲወስደው ልንመለከት እንችላለን። ነገር ግን ያሉትን ተጫዋቾች እንኳን በአግባቡ አይጠቀሙባቸውም ወይም እነዛን ተጫዋቾች የማሰባጠር ችግር እንመለከታለን። ከዛ ውጪ ሌሎች ጉዳዮችን ስንመለከት በሊቨርፑል ይሄኛው ቡድን ለዋንጫ በጣም ቀዳሚ ተገማች ሆኖ ምናልባትም ደግሞ ዋንጫ በማንሳቱ የምርም ይገባዋል የምንለው አይነት ቡድን ስለመሆኑ ብዙ ማስረጃዎችን ማቅረብ ይቻላል። ጨዋታዎችን ስለሚያሸንፍ ብቻ አይደለም፣ ወይ ደግሞ በየጨዋታዎቹ ላይ ጥሩ ውጤት ስለሚያስመዘግብ 3 ነጥብ ይዞ ስለሚወጣ አይደለም። ቡድኑ ጥሩ ያልሆኑ እንከኖች ቢኖሩት እንኳን ወይም በዛ ቡድን ውስጥ የሆነ አንዳች ጥሩ ያልሆነ ነገር ቢኖር እንኳን የተሻለ ነገር ቡድኑ ይዞ ሲወጣ ልንመለከት እንችላለን። የርገን ክሎፕ በባለፈው የውድድር ዓመት ከዚህ ቡድን ጋር እንደማይቀጥሉ ካስታወቁና ቡድኑን ትተው እንደሚወጡ ተናግረው ያንን ክለብ ከለቀቁ በኋላ ብዙዎቻችን ብንገምት ሊቨርፑል አሁን ባለበት ሁኔታ ይቀጥላል ብለን አንናገርም ነበር። ሊቨርፑል በባለፈው ዓመት እንዴት በጉዳት ሲታመስ እንደነበር አይተናል። እናም ወጣት ተጫዋቾቹን አውጥቶ ሲጠቀም እነ ዣይደን ዳንስ፣ እነ ጄምስ ማኮኔል፣ ዣረል ኳንሳ የመሳሰሉ ተጫዋቾች ሲጫወቱ ነበር። በባለፈው ዓመት የካራባኦ ካፕ ፍጻሜ ላይ ነው ቼልሲን ሲያሸንፉ 118ኛ ወይ 119ኛው ደቂቃ ላይ ቫንዳይክ ያቺን ጎል አስቆጥሮ በ118ኛው ደቂቃ ላይ በግንባር አስቆጥሮ ያንን ጨዋታ ሲያሸንፉ ነበር። እነዚህን ተጫዋቾች በደንብ የተመለከትናቸው። ያ የሆነው ደግሞ ትልቁ ምክንያት የርገን ክሎፕ እጃቸው ላይ ወሳኝ የሚባሉ ተጫዋቾቻቸው አልነበሩም። ስለዚህ እነዛን ተጫዋቾች ወደፊት ማምጣት እንዲጫወቱ ማድረግ ያስፈልግ ነበር። አሰልጣኙ ደግሞ ያንን እድል ሰጥተዋል። የርገን ክሎፕ ለአራት ዋንጫ ይፎካከሩ ነበር፣ ለፕሪሚየር ሊግ፣ ለሻምፒዮንስ ሊግ እንዲሁም ደግሞ ይቅርታ ለዩሮፓ ሊግ፣ ከዛ ውጭ ለካራቦ ካፕና ለኤፍኤ ካፕ ቡድኑ የሚጠበቅ ቡድን ነበር። የካራቦ ካፕን ሲያሸንፍ በቃ አንድ ብሎ ሊቨርፑል ጀመረ፣ በዋንጫውን ማንሳት አንድ ብሎ ጀመረ የሚሉ ሀሳቦች ሲነሱ ተመለከትን። የርገን ክሎፕ በዛ ሰዓት ሲናገሩ ካሸነፍኳቸው ዋንጫዎች ሁሉ special ኡ ዋንጫ ይሄ ዋንጫ ነው ብለው ተናግረው ነበር። አሁን ለብዙዎቹ ላያስማማ ይችላል። ምክንያቱም የርገን ክሎፕ የዓለም የክለቦች ዋንጫን አሸንፈው ከሊቨርፑል ጋር፣ የአውሮፓ ሻምፒየንስ ሊግን አሸንፈው ከ30 ዓመት በኋላ ሊቨርፑል የእንግሊዝ ፕሪሚየር ሊግን ዋንጫ እንዲያሸንፍ አድርገው እንዴት የሚል ጥያቄ ሊነሳ ይችላል። ግን ደግሞ ይሄኛው በጣም ትልቅ ነው ያሉበት ሁኔታ ነበር። በባለፈው ዓመት ይሄኛው ሊቨርፑል በዚህኛው መንገድ ቀጥሎ ውጤት ያመጣል ተብሎ ሲጠበቅ ግን ከዛ በኋላ ሸርተት ማለት ደግሞ ጀመረ። በኤፍኤ ካፑ በማንቸስተር ዩናይትድ 4-3 ተሸንፎ በሩብ ፍጻሜው ከውድድሩ ተሰናበተ። ለሊቨርፑል ከባዱ ነገር ከኤፍኤ ካፑ መሰናበቱ ብቻ አልነበረም፣ በማንቸስተር ዩናይትድ መሸነፉ፣ በዛ ላይ ማሸነፍ የሚችለውን ጨዋታ ነው የተሸነፈው። አማድ ዲያሎ የመጨረሻውን ደቂቃ ግብ አስቆጥሮ ጨዋታው ላይ ተሸንፈዋል። ያ ጥሩ ነገር አልነበረም በባለፈው ዓመት። ሞሳላ ጥሩ ጊዜን አላሳለፈም በባለፈው ዓመት። ከአሰልጣኙ ጋር ሰጣ ገባ ውስጥ ንትርክ ውስጥ የነበረባቸው ጊዜያቶች ነበሩ። ዘንድሮ ግን ደግሞ ሌሎች በጣም አስገራሚ ነገሮች፣ በጣም ትልልቅ ነገሮችን ተመልክተናል። 2023 ላይ ያልነበሩ በ2024 ደግሞ እንደገና አሰልጣኝ አርኔ ስሎት ይሄንን ቡድን ይዘው ምን አይነት አስገራሚ ለውጥ እንዳደረጉ፣ አሁን ያለው ሊቨርፑል በሁለት አሰልጣኞች ውህደት የተሰራ ቡድን ስለመሆኑ በደንብ መናገር ይቻላል።
አሰልጣኝ የርገን ክሎፕ ቡድኑን የገነቡት፣ አብዛኛውን credit የሚወስዱት እሳቸው ናቸው። አሁን ካሉት ተጫዋቾች እንኳን ብትመለከቱ እዚህ አሁን ያለው የአርኔ ስሎት ስብስብ ውስጥ ከአንድ ተጫዋች በስተቀረ ሁሉም ተጫዋቾች የየርገን ክሎፕ ተጫዋቾች ናቸው። ፈራሚዎቹም ከዛ ውጭ ደግሞ የርገን ክሎፕ የገዟቸው ብቻ ሳይሆኑ የርገን ክሎፕ ለአመታት ሲጠቀሙባቸው የነበሩ ተጫዋቾች ነበሩ። አርኔ ስሎት ወደዚህ ቡድን ያመጡት ብቸኛው ተጫዋች ፌዴሪኮ ኪየዛ ነው። እሱንም በብዛት የተጠቀሙበት አይደለም። እንደውም በብዛትም ሳይሆን ከነጨራሹም እየተጠቀሙበት አይደለም የሚገኙት። ቡድኑ መከላከሉ በጣም ጠንካራ ሆኗል። የቡድኑ መከላከል ምናልባት በአንድሬ ሮበርሰን በኩል ክፍተቶችን ልናነሳ እንችል ይሆናል። ግን ደግሞ ከሮበርሰን ክፍተት ባሻገር ሊቨርፑል በየጨዋታው ላይ ምናልባት ግቦች ሲቆጠሩበት ልንመለከት እንችላለን እንጂ መከላከሉ በ mental ረገድ፣ በስነ ልቦና ረገድ በጣም ጠንካራ እና ደግሞ ሁለቱን center back ኦች ሲያሰልፍ፣ ኢብራሂማ ኮናቴና እንዲሁ ደግሞ ቫንዳይክን ሲያሰልፍ የተረጋጋና stable የሆነ መከላከል ያለው ቡድን ሆኖ እናገኘዋለን። ኢብራሂማ ኮናቴ ጉዳት ላይ ነበር። አሁን ከጉዳት ተመልሷል። ይሄ ለሊቨርፑል በጣም ትልቅ ዜና ነው። ሊቨርፑል በ2019-20 የእንግሊዝ ፕሪሚየር ሊግ ዋንጫ ካነሳ በኋላ ደግሞ አሁን በርቀት በእንግሊዝ ፕሪሚየር ሊግ ዋንጫ ላይ ወደፊት እየገሰገሰ ይገኛል። ሲመራ የነበረባቸው ውድድር ዓመታት ነበሩ። ግን ደግሞ ተፎካካሪው ማንቸስተር ሲቲ መሆኑን ተከትሎ ቡድኑ ያንን ውጤት ማግኘት ሳይችል ቀርቷል። በደረጃ ሰንጠረዡ ላይ ሊቨርፑል በ42 ነጥብ ነው ሊጉን እየመራ የሚገኘው። ከሁለተኛ ደረጃ ከሚገኘው አርሰናል በ6 ነጥቦች ነው በልጦ አንደኛ ደረጃ ላይ የሚገኘው። ምናልባት ተስተካካይ ጨዋታውን ደግሞ ካሸነፈ በ9 ነጥቦች ሊጉን መምራት ይጀምራል። ስለዚህ ይሄ ለሊቨርፑላውያን፣ ለቀዮቹ ደጋፊዎች አሁንም ማስተማመኛ የሚሰጥ ጉዳይ ይሆናል። እንግዲህ አሁን የኮንትራት ጉዳይ እየተነሳ ነው የሚገኘው። ኮንትራት እንዲያራዝሙ የሚጠበቅባቸው ተጫዋቾች አሉ። ሞሳላ፣ ትሬንት አሌክዛንደር አርኖልድ እንዲሁም ደግሞ ቨርጂል ቫንዳይክ ብዙ ብዙ ነገሮች ይነሳሉ። ራሱ ቫንዳይክ ከቀናት በፊት አንድ አስተያየት ሰጥቶ ነበረ። እኔ የሊቨርፑል ደጋፊዎችን እወዳቸዋለሁ፣ እነሱም ደግሞ እኔን በጣም ይወዱኛል እና በሊቨርፑል መቆየት እፈልጋለሁ የሚል አስተያየት ሰጥቶ ነበር። ተጫዋቹ በ75 ሚሊዮን ፓውንድ ነበር ከሳውዝሃምፕተን ወደ ሊቨርፑል መምጣት የቻለው እና የወጣበት ገንዘብ ስትመለከቱት ተጫዋቹ ደግሞ ምን ያክል በጣም የተረጋጋ ተጫዋች እንደሆነ፣ ምን ያክል በጣም የዚህ ቡድን ወሳኝ ተጫዋች እንደሆነ እየተመለከትን እንገኛለን። በተከላካይ መስመሩ ላይ እንደነ ዡዌል ማቲፕ ካሉ የተከላካይ መስመር ተከላካዮች ጋር ተጣምሮ ሲጫወት ተመልክተነዋል። ከነሱ ባሻገር ከኢብራሂማ ኮናቴ ጋር ተጫውቷል። ከነ ዣረል ኳንሳ ጋር ተጫውቷል። አሁን ደግሞ ከጆ ጎሜዝ ጋር እየተጫወተ ይገኛል። ቫንዳይክ እንደውም በ2019 ባለንዶርን ለማሸነፍ ተቃርቦ ነበር። በዚህ ቡድን ውስጥ ራሳቸው አሰልጣኙ አርኔ ስሎትም እንደተናገሩት ያንን ነገር ባሎንዶርን ባለማሸነፉ ጉዳይ ላይ እንደውም ጥያቄ ሲቀርብላቸው እኔ ይህንን ነገር ብያኔ ለመስጠት ይከብደኛል፣ ምክንያቱም እኔ በዛ ቦታ ላይ ወይም በዛ ወቅት የሊቨርፑል አሰልጣኝ አልነበርኩም የሚል አስተያየታቸውን ተናግረዋል። ግን ደግሞ አንድ አሰልጣኙም የተናገሩት ነገር ለአመታት የሊቨርፑል ወሳኝ ተጫዋች ስለመሆኑም ጭምር ነው አሰልጣኙ የተናገሩት። እና ቫንዳይክ ቁመቱ ዘለግ ያለ፣ አስተማማኝ physicality ያለው፣ ጨዋታን አረጋግቶ መምራት የሚችል፣ በዛ ላይ ከየትኛውም የተከላካይ መስመር ተጫዋች ጋር ቢጣመር የተሻለ ነገር ማድረግ የሚችል ተጫዋች ነው። ራሳቸው አርኔ ስሎት ከአንድ ወር በፊት ከደች ቴሌቪዥን ጋር አንድ ቆይታ አድርገው ነበር እና በዛ ቆይታቸው ላይ ስለ ቫንዳይክ ሲናገሩ ከቫንዳይክ ጋር አብሬ ከመስራቴ በፊት በተለይም ይሄ የመሪነት በሚባለው ጉዳይ ላይ አሰልጣኞች መሪ የሆኑ ተጫዋቾች የሚያስቡበት መንገድ አለ። በመናገር የሚመሩ፣ በመጮህ ተጫዋቾቻቸውን፣ በሜዳ ውስጥ ያሉ ተጫዋቾችን ልክ እንደ አሰልጣኝ ሆነው ወይም ደግሞ አሰልጣኙን መስለው ማበረታታት የሚችሉ እና ደግሞ ለዛ ቡድን የሆነ energy የሚጨምሩ አምበሎች እንደሚፈልጉ የተለያዩ አሰልጣኞች ሲናገሩ ነበር። እና እሳቸው እንደውም እኔ ሁልጊዜም እንደምለው በመሪ ወይም በካፕቴኖች ጽንሰ ሀሳብ አላምንም እላለሁ የሚል አስተያየታቸውን ነበር የተናገሩት አሰልጣኙ አርኔ ስሎት። ይህንን ጉዳይ ካነሱና ከተናገሩ በኋላ ግን በተለይ በየጊዜው በሚኖሩ ልምምዶች ተጫዋቹ በምሳሌነት እንደሚመራ፣ በአርአያነት ቡድኑን እንደሚያሳይም ጭምር ይናገራል እና constant የሆነ ተጫዋች እንደሆነ፣ በጂም ውስጥ፣ በልምምድ ማዕከል፣ በ training ላይ የቡድን ተጫዋቾቹን በምሳሌ እንደሚመራ፣ ልክ እንደውም እሳቸው ያሉት እንደ አሰልጣኝ ሆኖ ቡድኑን እንደሚመራም ጭምር እሳቸው የተናገሩለት ተጫዋች ነው። እና በሆላንድ ብሔራዊ ቡድን የሚጫወት፣ በዚህኛውም የሊቨርፑል ቡድን ውስጥ ቢጫወት ምርጥ ከሚባሉ ተጫዋቾች መካከል አንደኛው ነው። አሁን የኮንትራቱ ጉዳይ እስካሁን ድረስ እልባት አልተገኘለትም ወይም እልባት አልያዘም። ቫንዳይክ ኮንትራቱን ያራዝማል ወይስ ደግሞ ከዚህ ቡድን ይለቃል የሚለው የእሱ ብቻም አይደለም፣ የሌሎቹንም ተጫዋቾች ቅድም ያልኳችሁን የትሬንት አሌክዛንደር አርኖልድንም የሞ ሳላንም ጉዳይ ብናነሳ ሊቨርፑል መከላከሉ ማጥቃቱ ጥሩ ነው ብቻ እያለን የምንቀጥልበት ሳይሆን የሊቨርፑል መከላከል ደግሞ ምን ያክል የተሻለና ጠንካራ እንደሆነም ደግሞ በዚሁ አያይዘን ማንሳት ያስፈልጋል። እና አሰልጣኙ በጣም እንደመጡ ለውጤት ከረዳቸው ነገር ወይም ደግሞ ከረዷቸው ነገሮች መካከል የዚህ ተጫዋች መኖር፣ የቫንዳይክ በዚህ ቡድን ውስጥ መኖሩና ለእሳቸው ቡድን እየሰጠ ባለው ግልጋሎት ደግሞ አሰልጣኙም ደስተኛ እንደሆኑም ጭምር ሲያነሱ ነበር። አሁን ወሳኙ የዌስትሃም ጨዋታ፣ ሊቨርፑል እያንዳንዱን ጨዋታ እንደ ፍጻሜ መርሃ ግብር እየተመለከተ ጨዋታውን ማሸነፍ ይጠበቅበታል። ነጥብ ከጣለ፣ ምናልባት አንድ ጨዋታ ላይ ነጥብ ቢጥል ወይም አቻ ቢወጣ እንደው ይሁን ብለው ደጋፊዎቹ ሊያልፉ ይችላሉ። ሁለተኛ ሶስተኛ ላይ እየተደጋገመ ከሄደ ግን ያ ጥሩ አይሆንም። ባለፈው ከፉልሃም ጋር አቻ በተለያየበት የጨዋታ መርሃ ግብር ቀያዮቹ ባለፉት ባከናወኗቸው 10 የፕሪሚየር ሊግ ጨዋታዎች አንድም ሽንፈትን አላስተናገዱም። በስድስቱ አሸንፈዋል፣ በአራቱ አቻ ተለያይተዋል። በአንጻሩ ዌስትሃምን ደግሞ ስንመለከት ከባለፉት 16 የፕሪሚየር ሊግ ጨዋታዎች ማሸነፍ የቻሉት አንድ ጨዋታ ብቻ ነው፣ ሊቨርፑልን በገጠሙበት ጊዜ ማለት ነው። አሁን ማን ነው ዌስትሃም ሊቨርፑልን ሊያሸንፍ ይችላል የሚል ግምት ቢሰጥ ወይም ደግሞ ነጥብ ሊያስጥል ይችላል ተብሎ ቢነገር ይሄንኛው ቁጥራዊ መረጃ የሆነ fallacy እንደሚያመጣ መናገር ያስፈልጋል። 16 ያለፉትን የፕሪሚየር ሊግ ጨዋታዎች ከሊቨርፑል ጋር አከናውኖ ዌስትሃም አንድ ጨዋታ ብቻ ማሸነፍ ማለት 12ቱን ተሸንፎ በሶስቱ ነው አቻ ያወጣው። ስለዚህ ለዚህ ቡድን በጣም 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 ከባድ ነው። አሁን ሊቨርፑል ቼልሲ ነጥብ ጥሎለታል ወይም ተሸንፏል። ያውም በአንድ ጨዋታ አይደለም፣ በኤቨርተን ተሸንፏል፣ አቻ ወጥቷል። በፉልሃም ደግሞ እንደዚሁ ይሄ ቡድን ሽንፈትን አስተናግዷል። ስለዚህ የበለጠ ጨዋታዎችን እያሸነፈ በሄደ ቁጥር ለዋንጫ የተጠጋ ነው የሚሄደው ማለት ነው። ሌስተር ሲቲም ባሸነፉበት ጨዋታ ላይ በጣም አስገራሚ ብቃታቸውን ነበር ያሳዩት። አሁን ደግሞ ከሌሎቹም ቡድኖች አንጻር ደግሞ ይህንን ቡድን ስናየው በፕሪሚየር ሊጉ በጣም ጠንካራ የሚባለው ቡድን ስለመሆኑም ጭምር መናገር ያስፈልጋል። አሁን ይሄ ነገር ይቀጥላል ወይስ አይቀጥልም የሚለውንም ነገር ደግሞ እንመለከተዋለን። ምናልባት የተከላካይ መስመሩ አንዳንድ ክፍተቶች ስላሉበት በሆነ መንገድ ይህንን ቡድን ሊጎዳው ይችላል። ሊቨርፑሎች በባለፈው ባከናወኗቸው ጨዋታዎች ግቦችን በቀላሉ ሲያስተናግዱ ተመልክተናል። ከፉልሃም ጋር በተደረገው ጨዋታ ላይ ይሄ ቡድን ጎሎችን አስተናግዷል። ነጥብ ጥሎ ነው በዛ ጨዋታ ላይ የወጣው። ለዚህ ቡድን በተለይም ደግሞ በ10 ተጫዋች መጫወቱ የሆነ ያሳደረበት ጫና እንዳለ እንረዳለን። ሌሎቹንም ጨዋታዎች ብናይ ቶተናም ላይ ስድስት ግቦችን ሲያስቆጥር ሶስት ግቦች ተቆጥረውበታል። ከፉልሃም አቻ ተለያይቷል። ከኒውካስትል ዩናይትድ ጋር ደግሞ 3-3 በሆነ ውጤት ነው የተለያዩ። 3-3 በሆነ ውጤት ተለያይቷል። በዚህ ጨዋታ ላይም ሶስት ግቦችን አስተናግዷል። ከሳውዛምፕተንም ጋር ሲጫወት ከሪያል ማድሪዱ ድል አስቀድሞ ሁለት ግቦችን አስተናግዷል። ስለዚህ ይህንን በዚህ የ clean sheet ጉዳይ ላይ የበለጠ ደግሞ ጨዋታዎችን ለማሸነፍ ጥሩ የሆነ የመከላከል አደረጃጀት በዚህ ቡድን በኩል ሊኖር ይገባል። ሙሐመድ ሳላ ከዚህኛው ጨዋታ አስቀድሞ የሚነገርለት ሌላኛው ተጫዋች ነው።
እንግዲህ በዛ ጨዋታ ላይ እንደተመለከታችሁት በ250ኛ የፕሪሚየር ሊግ ጨዋታው በሊቨርፑል 250ኛ የግብ አስተዋጽኦን ያደረገበት ነው። አሁን የወርቅ ጫማው ሃላንድንም ቀድሞት ሄዷል። እየመራ የሚገኝ ተጫዋች ነው እና በ17 ጨዋታዎች 27 ግቦችን ማስቆጠር እየቻለ በጣም አስገራሚ ግስጋሴን እያደረገ የሚገኝ ደግሞ ተጫዋች ነው። በዘንድሮ ውድድር ዓመት 16 ግቦችን አስቆጥሯል። እንዲሁ ደግሞ 11 ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። በአጠቃላይ በ27 ግቦች ላይ ቀጥተኛ ተሳትፎ አድርጓል። 1496 ደቂቃዎች ላይ ነው ተሰልፎ መጫወት የቻሉ። ስለዚህ ይሄ በጣም ጥሩ የሚባል ሪከርድ ነው ይሄ ተጫዋች እያስመዘገበ የሚገኘው። እነዚህ stat ኦች እንግዲህ በዚህ ጨዋታ ላይ የሚነሱ stat ኦች ይሆናሉ። ከዛም ባሻገር የማሸነፍ ግምት የተሰጠው ደግሞ ለሊቨርፑል ነው። ሊቨርፑል ጨዋታውን አሸንፎ እንዲወጣ በዚህ ጨዋታ ላይ ሙሉ 3 ነጥብ ይዞ እንደሚወጣ ነው እየተገመተ የሚገኘው። ነገር ግን ደግሞ ይህ እንግዲህ ፕሪሚየር ሊግ ነውና ጫናዎችን ደግሞ ሊቨርፑሎች የተቋቋሙ መሄድ ይጠበቅባቸዋል። በእያንዳንዶቹ ጨዋታዎች ላይ የማሸነፍ ግዴታ የተጣለበት ቡድን ስለሆነ እስከ ውድድር ዓመቱ መጨረሻ ድረስ ጨዋታዎችን እያሸነፈ የሚዘልቅ ከሆነ ሊቨርፑል የማንንም ውጤት ሳይጠብቅ ወይም ደግሞ የትኛውንም ውጤት የተቃራኒ ቡድን የሊቨርፑልንም ሆነ የቼልሲንም ሆነ የአርሰናልን ውጤት አቻ መውጣትም ሆነ ማሸነፍ ሳይፈልግ በቀላሉ የፕሪሚየር ሊግ ዋንጫ ሊያሸንፍ ይችላል። ግን ደግሞ የፕሪሚየር ሊግ መሆኑን ተከትሎ እያንዳንዶቹ ጨዋታዎች ላይ ነጥብ ይዞ መውጣት ይፈልጋል። ማን ይህንን ተጠባቂውን የዕለተ እሁድ ጨዋታን ያሸንፋል? ሊቨርፑል ወይስ ዌስትሃም ዩናይትድ? ሀሳቦቻችሁን በዚህ በዩቱብ ገጻችን ላይ እንድታጋሩን እንጋብዛለን። ዕለተ እሁድ ምሽት 2 ሰዓት ከሩብ የተጠባቂ የጨዋታ መርሃ ግብር የሚከናወን ይሆናል ማለት ነው። ይህንን ተጠባቂ ጨዋታ በዚሁ በአራዳ ኤፍኤም 95.1 አራዳ ሜዳ ላይ በቀጥታ ስርጭት ወደ እናንተ እናደርሳለን። በዚህ ጨዋታ ላይ ደግሞ የተለያዩ ትንታኔዎችን ለእናንተ ለአድማጮቻችን የምናደርሳችሁ ይሆናል ማለት ነው።